አሜሪካ ከኤርትራ ጋር ያላትን የዲፕሎማሲያዊ ግንኙነት ለማደስ የሚያስችላትን ስትራቴጂ ለምን ይፋ አደረገች? በስትራቴጂዋም አሜሪካ ከኤርትራ ጋር ያላትን የዲፕሎማሲ ግንኙነት ማሻሻል የምትሻ መሆኑንና ኢኮኖሚያዊ ድጋፍም ልትሰጥ እንደምትችል መግለጿ ተሰምቷል። ሰላም ጤና ይስጥልን ውድ ተከታታዮቻችን፣ በዚህ ርዕስ ላይ አጠር ያለ ዘገባ ይኖረናል። እንዲሁም ኢትዮጵያ የዩሮቦንድ አበዳሪዎችን የ33 ሚሊዮን ዶላር ወለድ ክፍያ አለመፈጸሟ ተሰምቷል። የተሰጠው የ14 ቀናት እፎይታም መገባደዱ ነው የተሰማው። በሌላ በኩል ኢትዮጵያ የዓለም የንግድ ድርጅት አባል ለመሆን እየሰራች ነው ተብሏል። እነዚህና ሌሎች መረጃዎቻችንን ይዘናል። አብራችሁን ቆዩ። ኢትዮ ካስማ ሚዲያ።
ሰላም ጤና ይስጥልን ውድ ተከታታዮቻችን፣ የዕለቱን ዋና ዋና መረጃዎች ይዘንላችሁ ቀርበናል። እስከ ፍጻሜ አብራችሁን ቆዩ።
አሜሪካ ለዘመናት በኤርትራ ላይ ስታራምደው የነበረውን ፖሊሲ ትለውጠው ይሆን? የአሜሪካ መንግስት ኤርትራን በተመለከተ በአውሮፓውያኑ ህዳር 18 2023 ባወጣው ስትራቴጂ ከኤርትራ ጋር የነበረውን የሻከረ ዲፕሎማሲያዊ ግንኙነት ለማስተካከልና ኤርትራ በቀጠናው ንቁ ተሳትፎ እንዲኖራት የሚሻ መሆኑን ገልጾ ቻይና ለኤርትራ ከምትሰጠው ኢኮኖሚያዊ ጥቅም በላቀ ሊሰጥ እንደሚችል በሰነዱ መግለጹ አነጋጋሪ ሆኗል። በዚሁ ዘገባ ላይ ተጨማሪ ያለን፣ አብራችሁን ቆዩ። ኢትዮ ካስማ ሚዲያ። ኤርትራ በአውሮፓውያኑ የ1993 ነጻነቷን መቀዳጀቷን ተከትሎ አሜሪካ ከኤርትራ ጋር በፈረንጆቹ 1993 ዲፕሎማሲያዊ ግንኙነት መጀመሯን የአሜሪካ የውጭ ጉዳይ ሚኒስቴር መረጃ ያሳያል። ይሁን እንጂ በአውሮፓውያኑ 1998 በኢትዮጵያና ኤርትራ የተካሄደውን ጦርነት ተከትሎ የአሜሪካና የኤርትራ ግንኙነት ሻክሮ ሲቆይ አሜሪካ ላለፉት 2 አስርት ዓመታት በላይ በኤርትራ ላይ ልዩ ልዩ ማዕቀቦች መጣሏን የአሜሪካ የውጭ ጉዳይ ሚኒስቴር በድረገጹ ያስነብባል። የኤርትራ መንግስት በፈረንጆቹ 2009 እና በ2011 የተመድ የጸጥታው ምክር ቤት በኤርትራ ላይ ማዕቀብ እንዲጣል አሜሪካ ወሳኝ ሚና መጫወቷንና አሜሪካ በኤርትራ ላይ አሉታዊ ፖሊሲ ስታራምድ እንደነበረች በመግለጽ በአሜሪካ ላይ ብርቱ ክስ ሲያቀርብ መቆየቱ ይታወቃል። አሜሪካ ዓይንሽን ላፈር የምትላትን ኤርትራ አስመልክቶ ከሰሞኑ ባወጣችው ፖሊሲ ግን ከ2 አስርት ዓመታት በኋላ ለመጀመሪያ ጊዜ አሜሪካ ከኤርትራ ጋር ያላትን የዲፕሎማሲያዊ ግንኙነት ማሻሻል የምትሻ መሆኑንና ኢኮኖሚያዊ ድጋፍ ልትሰጥም እንደምትችል መግለጿ የበርካቶችን ቀልብ የሳበ ጉዳይ መሆኑ አነጋጋሪ ሆኗል። ለመሆኑ የአሜሪካ በኤርትራ ላይ አራምደዋለሁ ያለችው ፖሊሲ ምንድን ነው? በዝርዝር እናየዋለን። አብራችሁን ቆዩ። ኢትዮ ካስማ ሚዲያ። በኤርትራ የአሜሪካ ኤምባሲ ያለፈው ህዳር ባወጣው የፖሊሲ ሰነድ አሜሪካ በኤርትራ ላይ የምታራምደው ስትራቴጂ ሰነድ ኤርትራ በዓለም አቀፉ ማህበረሰብ ንቁ ተሳታፊ እንድትሆን የአሜሪካ መንግስት ጠንካራ ድጋፍ ለመስጠት ዝግጁ መሆኑን ይገልጻል። ኤርትራና አሜሪካ በዓለም አቀፍ መድረኮች ያሉ ልዩ ልዩ ማዕቀፎች ትግበራ ዙሪያ በጋራ እንዲሰሩ የአሜሪካ መንግስት አስፈላጊውን ድጋፍ እንደሚያደርግ በኤርትራ የአሜሪካ ኤምባሲ ያወጣው ሰነድ ይገልጻል። አሜሪካ አዲስ ባወጣችው የኤርትራ ስትራቴጂያዊ የአሜሪካ መንግስት ስትራቴጂ የአሜሪካ መንግስት ኤርትራ በአፍሪካ ቀንድ ቀጠና ለምታካሄደው የሰላም ጥረት ድጋፍ እንደሚሰጥም በሰነዱ ጠቅሷል። አሜሪካ ከኤርትራ ጋር ያላትን የዲፕሎማሲያዊ ግንኙነት በማሻሻል በተለይ የኤርትራ ኢኮኖሚን በጥብቅ ለመደገፍ ቁርጠኝነቱ ያላት መሆኗን በአዲሱ የኤርትራ ስትራቴጂያዊ ሰነዷ ስትገልጽ፣ በተለይ ቻይና ለኤርትራ ከምትሰጠው ኢኮኖሚያዊ ድጋፍ የላቀ የልማት ድጋፍ ለኤርትራ ለመስጠት አሜሪካ ፈቃደኝነቱ አለኝ ስትል በሰነዷ ይፋ አድርጋለች። አሜሪካ ከኤርትራ ጋር ያላትን የዲፕሎማሲ ግንኙነት ለማደስ የሚያስችላትን ስትራቴጂ ሰነድ ለምን ይፋ አደረገች? እንደሚታወቀው በአውሮፓውያኑ 2022 በኢትዮጵያ መንግስትና በህወሓት መካከል የተደረሰውን የፕሪቶሪያውን የግጭት ማቆም ስምምነት ተከትሎ በኢትዮጵያ የነበሩ በርካታ የኤርትራ ወታደሮች ከኢትዮጵያ በመልቀቃቸው ሳቢያ ከኤርትራ ጋር የነበረውን የሻከረ ዲፕሎማሲያዊ ግንኙነት ለማደስና ኤርትራ በዓለም አቀፍ ደረጃ ንቁ ተዋናይ እንድትሆን የሚረዳውን ፖሊሲ እንድናረቅ አንዱ አብይ ምክንያት ነው ሲል የአሜሪካ መንግስት ገልጿል። ኤርትራ በቅርቡ ወደ አፍሪካ የቀንድ የልማት በይነ መንግስታት ኢጋድ መመለሷና በቀጠናው ያሉ ግጭቶች በሰላማዊ መንገድ እልባት እንዲያገኙ ጥረት ማድረግ በመቻሏ ሳቢያ አሜሪካ ኤርትራ በአፍሪካ ቀንድ ንቁ ተዋናይ እንድትሆን ለማገዝ ምክንያት ሆኖኛል ብላለች። ይሁን እንጂ በአሜሪካ ኤርትራ ላይ ተጥለው ባሉ ማዕቀቦችና አሁን ድረስ ለኤርትራ የልማት እርዳታ ተከልክሎ ያለ መሆኑ አሜሪካ ለኤርትራ ያወጣችው አዲሱ የአሜሪካ የኤርትራ ስትራቴጂ ትግበራ ሂደትን የሚያደናቅፍ ጋሬጣ እንደሚሆን በኤርትራ የአሜሪካ ኤምባሲ በሰነዱ ይገልጻል። ከዚሁ ሰነድ ጋር በተያያዘ የኤርትራ መንግስት ያለው ነገር የለም። መረጃውን ያገኘነው ከአሜሪካ ኤርትራ ኤምባሲ ድረገጽና ከአሜሪካ የውጭ ጉዳይ ሚኒስቴር ነው። ኢትዮ ካስማ ሚዲያ። ኢትዮጵያ ለዩሮቦንድ አበዳሪዎች የሚከፈለውን የ33 ሚሊዮን ዶላር ወለድ ክፍያ አለመፈጸሟ ተሰማ። ኢትዮጵያ ለዩሮቦንድ አበዳሪዎች ልትከፍለው የሚገባው የወለድ የመክፈያ የ14 ቀናት የእፎይታ ጊዜ መጠናቀቁን ተከትሎ ኢትዮጵያ ለዩሮቦንድ 33 ሚሊዮን ዶላር ሳትከፍል ቀርታለች። የገንዘብ ሚኒስቴር አህመድ ሺዴ ሁሉንም ብድር በእኩል ማስተናገድ ስለሚያስፈልግ የዩሮቦንድ የ33 ሚሊዮን ዶላር ወለድ ክፍያ አንፈጽምም ሲሉ ለኢቢሲ ተናግረዋል። በገንዘብ ሚኒስቴር የሪፎርም ስራዎች ከፍተኛ አማካሪ ሂንጃት ሻሚል የዩሮቦንድ የወለድ ክፍያ አለመፈጸሙን ለብሉምበርግ ተናግረዋል። መረጃውን ያገኘነው ከብሉምበርግና ኢቢሲ ነው። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ለ3 ዓመታት ተቋርጦ የቆየው የስደተኞችና ጥገኝነት ጥያቄዎች የምዝገባ አገልግሎት በአፋጣኝ እንዲቀጥል ጥሪውን አቀረበ። የኢሰመኮ ምክትል ዋና ኮሚሽነር ራኬብ መለሰ ለስደተኞች የተጀመረው የስደተኞች መታወቂያ እድሳት አገልግሎት የሚበረታታ መሆኑን ገልጸው ለ3 ዓመታት ተቋርጦ የቆየው የስደተኞችና ጥገኝነት ጥያቄዎች ምዝገባ አገልግሎት በአፋጣኝ እንዲቀጥል ጥሪያቸውን አቅርበዋል። ራኬብ መለሰ ለስደተኞችና ጥገኝነት ጥያቄዎች የሚደረግ ጥበቃና ድጋፍ በዋናነት የመንግስት ኃላፊነት መሆኑን ጠቅሰው የተመድ የስደተኞች ከፍተኛ ኮሚሽነር ሀገራዊና ዓለም አቀፋዊ የሰብአዊ መብቶችና የልማት አጋሮች ድጋፍ እንዲያደርጉም ጥሪ አቅርበዋል። ኢሰመኮ የመጀመሪያው የስደተኞችና ጥገኝነት ጥያቄዎችን አስመልክቶ ባወጣው ዓመታዊ ሪፖርቱ በአብዛኛው የስደተኛ መጠለያ ጣቢያዎች የመድኃኒት፣ የሕክምና መሳሪያዎች፣ የላቦራቶሪና የመታከሚያ አልጋዎች እጥረት መኖሩ ስደተኞቹ የተሟላ የጤና አገልግሎት እንዳያገኙ ማድረጉን በአሳሳቢነት ጠቅሷል። መረጃውን ያገኘነው ከኢሰመኮ ነው። የንግድና ቀጠናዊ ትስስር ሚኒስቴር ኢትዮጵያ በ3 ዓመት ውስጥ የዓለም ንግድ ድርጅት አባል የመሆን እቅድ ይዛ እየሰራች መሆኑን አስታወቀ። የንግድና ቀጠናዊ ትስስር ሚኒስትር ገብረ መስቀል ጫላ ኢትዮጵያ በቀጣይ 3 ዓመት ጊዜ ውስጥ የዓለም ንግድ ድርጅት አባል ለመሆን እየሰራች መሆኑን ተናግረዋል። ሚኒስትሩ ኢትዮጵያ ቀደም ሲል ባደረገቻቸው የአራት ዙር ድርድሮች የድርጅቱ 164 አባል ሀገራት ላቀረቧቸው 900 ጥያቄዎች ምላሽ መስጠቷን ገልጸዋል። ሀገራቱ በዕቃና የአገልግሎት ንግድ፣ የገቢ ንግድ ፈቃድ አሰራር መረጃዎች፣ የመንግስትና የንግድ ድርጅቶች መረጃና ሌሎች ጥያቄዎች ማቅረባቸው ሚኒስትሩ ገልጸዋል። በአምስተኛው ዙር ድርድር ለቀረቡ ጥያቄዎች ምላሽ ለመስጠት የሚያስችል ጥናት መጠናቀቁንና ለዚህ ተልዕኮ የተቋቋመው ብሔራዊ ኮሚቴ የጥናት ሰነዱን እየገመገመ መሆኑን ሚኒስትሩ ተናግረዋል። ገብረ መስቀል ጫላ ኢትዮጵያ ለውጭ ባለሀብቶች የተለያዩ ኢኮኖሚ መስኮችን ክፍት ለማድረግ የሚያስችል የፖሊሲ ማሻሻያ ማድረጓን ከዓለም ንግድ ድርጅት ጋር የሚያደርገውን ድርድር እንዲሳለጥ እድል ፈጥሯል ሲሉም ለኢዜአ ተናግረዋል። መረጃውን ያገኘነው ከኢዜአ ነው።
እነዚህ ነበሩ የያዝንላችሁ መረጃዎች። እነዚህና መሰል መረጃዎችን በየዕለቱ እንዲደርሳችሁ ቻናላችንን subscribe ማድረግና የደወል ምልክቷን መጫን አትርሱ። ቸር ተመኘን። ሰላም።